የእኔ ሲመጡ ታያላችሁ በቅርቡ።
እናመሰግናለን።
ጠብ አይልም ታውቃላችሁ።
የእኔ ምርቃት ጠብ ስለማይል ይመጣሉ ወደዚህ ሲመጡ።
እኔ ዮኒ ማኛ እኮ መስክሮልኛል ምላሴ ጥቁር እንደሆነ አልሰማሽም?
ስፖንሰር አግኝተናል።
እርግማኔም ይደርሳል።
እነ ማስተር አብነት ግን እንዴት ስፖንሰር የላቸውም? በጣም ነው የሚገርመኝ።
አይ ይሄን ማስተካከል
እያለ ነው እኮ።
እውነት ስፖንሰር እንዴት ያጣል?
ይኸውልህ ማስተር ምን አለ መሰለህ፣
ብሎ ነው።
አዲስ አበባ ሲሄድ የሚመራኝ በሰው ነው አለ። እኔ ደግሞ ባሌ ይመራሃል ኑ ቶሎ አልኩ። ኑ አልኩ እኮ።
በእውነት አንድ ለማስተር አብነት ስፖንሰር ያስፈልገዋል።
ነገር ግን ዱባይ ስፖንሰር መሆን አለብን ለእነዚህ ሰዎች።
ዱባይ ላይ ገና ከነ ባለቤቱ ፏ የሚያደርገው አንድ ስፖንሰር በእውነት ያስፈልገዋል።
ምንም ችግር የለም።
በእውነት።
ማርያምን ምንም ችግር የለም። እነሱ ለመምጣት ያብቃቸው እንጂ ምንም ችግር የለም።
ቦርሳ ውስጥ ቢሆንም አስገብታችሁን ይዛችሁ ሂዱ ካለ
ልፈምስ ማለት ነው። ሙስጠፋ ደግሞ ከየት መተህ ነው በል ኢክራምን አለ ያበላሸቻት አለ። ሳራ መጠጥ ቤት ይዛ ዳንስ ቤት እየሄደች ነው። እንደዛ ነው አቶ ሙስጠፋ እ እንደዛ ነው ወይ የምታስበው? እኔ እኮ share አድርገውልኝ በጣም ነው የሳኩት። በጣም ነው የሳኩት። እየሄድክ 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 በደንብ ስማኝ፣ በጣም ስማኝ። እየሄድክ እሺ፣ እየሄድክ በጣም እየሄድክ በጣም እየሄድክ እኔ በደንብ አውቅሃለሁ። አንተ ገና ድሮ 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 በደንብ አውቅሃለሁ። እመቤቴን በደንብ አውቅሃለሁ። አንተ በጣም ስለማውቅህ ነው እኔ አውቅሃለሁኝ። ግን ማለት እንደዚህ እኔ አንተ እንደዚህ ማለት አልችልም። ለምን ጥንብ ዘረኛ ነህ፣ ግጥም ያልክ ዘረኛ ስለሆንክ ነው። እኔ በደንብ አውቃለሁ። ኢክራም ውድ ነው እሺ፣ ውድ ነው። ኢክራም ነው የመጠጥ ቤት ይዤ ውድ ነው እሹ። ኢክራም ነው የዳንስ ቤት ይዤ ውድ ነው እሹ። እየተገተተች የምትሄድ ናት ኢክራም። ሳራ አበላሸቻ። ምን ነው ሰርጌን አላየህም እንዴ? ሳገባ ቀለበት ሳደርግ ስዳር በወግ በማዕረግ አላየህም? አላየህም? አልነበርክም አንተ የዛኔ ተይዘህ ሳውዲ አረቢያ እስር ቤት ነበርክ። ለዛ ነው ስዳር አላየህ። ሳራ ዘልዛላ ናት። ሳራ እንዲህ حبيبي حبيبي እየሄድክ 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 እ ጥንብ ዘረኛ እማላውቅህ መሰለህ? ለማያውቅሽ በደንብ ትሰማኛለህ፣ በእርግጠኝነት ማለት ነው። በደንብ ትሰማኛለህ። እኔ ሲጀመር ማለት ነው በሰው የሚመራ ሰው የለም። ኢክራም የራሷን ህይወት ጀምራ live it ሂዳለች። ከዛ ውጭ አንተ አማራ ስለሆንን ብቻ አማራን ለመንቀፍ ስለምትፈልግ ብቻና ብቻ ነው። እኔ በደንብ ገብቶኛል ስለማቀ በደንብ ስለማቀ ማለት ነው። ለአንተ እኔ ማብራሪያ መስጠት አይጠበቅብኝም። በጣም ማብራሪያ መስጠት ግን በጣም ነው የሳኩት። እመቤቴ በጣም በጣም እንደው በጣም ነው የሳኩት። በጣም ነው የሳኩብህ። ኢክራምን ያበላሸቻት ሳራ ናት። ኢክራምን ይዛት የሞተችው ሳራ ናት። በፊት እንትን ነበረች ምናምን። የት ነበር ከአንተ አታስተምራትም ታዲያ? የት ነበር? እኔ እኮ አገባው ያ ሁሉ ልል ብሎ ሲደገስ ሲፈራረም ምን ስል የት ነበር? የት ነበር? አላቅም። ጭንብልን አወለክ። እኔ በጣም ስለገረመኝ ነው ጌታ። በቃ አንዳንዴ ይገርመኛል። ያ ማለት በቃ የሆነ ዘረኝነታችሁ እንደዚህ ጎልቶ ሲወጣ በጣም ይገርመኛል። በጣም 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 ነው የሚገርመኝ።
ከዚህ በላይ እንደውም መቆየት የለብኝም። ማንም ሳያውቅ ነው የወጣሁት እና ነገ በቃ እደውልልሃለሁ። እንደምንም ነገሮችን አስተካክዬ እሺ። እወድሃለሁ በጣም። ቻው፣ ደህና ሁኑ። ቻው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን።
ወድሃለው ስል ስሜቱ በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከምገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው እመነኝ ያልኩህ እውነት።
ያቸው ነገሮች አሁን ላይ ብዙም እያስደሰተው አይደለም ምናምን፣ ለዛ ነው እንጂ ሌሎቹ ግን ማለት እነ ማሚ አባቴ ምናምን አሪፍ ነው፣ በቃ ፈቅደውልኛል። አሁን ትንሽ ከሱ ጋር ነው መግባባት ያቃተኝ፣ አልተግባባንም ከሱ ጋር እንጂ።
እና ለምን ደብሮሽ ነው ሳወራሽ ምናምን?
ያው በቃ አለ አይደለ የሆነ አንዳንድ ጊዜ የሚሰማክ ስሜቶች እኮ ይኖራሉ አይደል? በቃ የሆነ ነገር ተስተካከለልኝ፣ የሆነ ነገር በቃ እንደዚህ ይሆናል ምናምን ብለህ የጠበቅከውን ነገር ሳታገኝ ስትቀር ትንሽ ከበድ ይላል። ግን በቃ ማለት እስከ ነገ ያለውን ነገር ለማስተካከል እሞክራለሁ። ማለት እስካሁን ነገሮች ጥሩ ናቸው፣ ከወንድሜ ውጪ ማለት ነው ያሉት ነገሮች ጥሩ ናቸው። ግን
እኮ አትሂጂ ነው እያልሽ ያለው እሱ ወይንስ?
በቃ አዎ፣ እንድሄድ አይፈልግም። በቃ መቀጠል ካለብሽ እዚህ ሆነሽ ነው እንጂ እዛ ሄደሽ ምንም አትሰሪም። በቃሽ፣ ይበቃሻል። እስካሁን የቆየሽው እስካሁን ብዙ ውጣ ውረዶችን አየሽ ምናምን ነው የሚለኝ እሱ። በሱ ደስተኛ አይደለም። ከዛ ውጪ
እሺ ዩቲዩብ ብታቆም ይፈቅድልሻል?
ማለት ያው ዩቲዩብ እኮ ማቆሜ አይደለም አሁን የእሱ እንትን ነገሮች መቀጠላቸው አይቀርም። እኔ አሁን አየውሽም አላየውሽም በቪዲዮ አየውሽም አላየውሽም ነገሮች መቀጠላቸው አይቀርም። በቃ የሆነ ነገር እያስደበረሽ የሆነ ነገር እያስከፋሽ እንድትቀጥይ አልፈልግም ነው ያለኝ። እና ሲቀጥል ደግሞ እኔ እዚህ ስትመጣ በጣም እየፈራው ነበረ ልመጣ ነው ምናምን ስትለኝ፣ ምክንያቱም ላገኘው ፈልጋለሁ እንደውም እሱን ባወራው ደስ ይለኛል ምናምን እያለኝ ስለነበረ በቃ ሌላ ነገር ይፈጠራል ብዬ ውስጤ እርብሽ እያለ በጣም እየጨነቀኝ ነበር። ሰፈር ልምጣ ወይ ስትለኝ ራሱ
ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አቀበት ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ ስንፍናን ጣጥዬ ድሌን ላገኝ ባጄ